በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የዘመናችን ፈተና የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የስምንተኛውን ቀን ትምህርት እንጀምራለን። የማቴዎስ ወንጌል ምዕራፍ 23 ቁጥር 34 ላይ ያለውን የጌታችንን ተግሳጽ እያነበብን እንጸልያለን። እናንተ ዕውሮች መሪዎች፣ ትንኝን የምታጠሩ ግመልን የምትውጡ እናንተ ግብዞች ጻፎችና ፈሪሳውያን በውስጡ ቅሚያና ስስት ሞልቶ ሳለ የጽዋውንና የወጭቱን ውጭ ስለምታጠሩ ወዮላችሁ። አንተ ዕውር ፈሪሳዊ፣ ውጩ ደግሞ ጥሩ እንዲሆን አስቀድመህ የጽዋውንና የወጭቱን ውስጡን አጥራ። ሁሉን የያዘ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። እኛም ዘመን ተሰጥቶን፣ እኛም እድል አግኝተን፣ እኛም በአንተ ተመርጠን፣ እኛም ለክብርህ እንድንቆም ታጭተን ስምህን፣ ደግነትህን፣ ታላቅነትህን ለመስማትና ለማወጅ ስለታደልን እናመሰግንሃለን። ተወደድከ አምላክ እግዚአብሔር ሆይ ዘመን የተጨመረለት በብዙ ጸጋ የተጎበኘ ምሕረትህ የጋረደው በብርሃን እያበራህ የቀደምክለት እንደኛ ያለ ማን ነው? ጌታ ሆይ እጅግ በደለኞች ለምንሆን እጅግ ጽድቅህን ለጠፋነውም ደግሞ መገኘትህን ስላሳየህን ጌታ ሆይ ተመስገን። ስለ ቸርነትህ ስለ ምሕረትህ ታላቅነት ይህንንም ማለዳ ስለሰጠህን በስምህ ስለሰበሰብከን ዝናህን ለማውራት ስላበቃህን ጌታ ሆይ ተመስገን። በደላችንንና ኃጢአታችንን ሁሉ የእኛንና የሕዝብህን በስምህ የተጠሩትን የክርስቲያኖችን የሀገር መሪዎችን የሕዝቦችንና የወገኖችን ሁሉ በደል አቤቱ ይቅር በል። የመጎብኘት የይቅርታ የሰላም የመዳን ዘመን አድርግልን። እንደ ቸርነትህ የታወኩ መንደሮች ባንተ ሰላም እንዲያገኙ፣ የተራቡ ሕዝቦች በበረከት እንዲጠግቡ፣ ግራ የተጋቡ መንገዱን እንዲያገኙ፣ የፈሩ በእምነት ድፍረት እንዲያድሩ አቤቱ እንለምንሃለን። በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንድ ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን የዘመናችን ፈተና የሚል ነው። ዘመናችን የራሱ ፈተና አለው። ለዘመኑ ፈተና ደግሞ እግዚአብሔር የራሱ መልስ አለው። የሰው ልጆች ለራሳቸውም ለሰዎችም ጥያቄ ይሆናሉ ወይም ጥያቄ ይፈጥራሉ። አንዳንድ መልሶች ለአንዳንድ ጥያቄዎች ብቻ ይረዳሉ። የሁሉም ነገር መልስ ግን እግዚአብሔር ብቻ ነው። በዚህ ዓለም ላይ ከገቡን ነገሮች ያልገቡን ነገሮች ይበዛሉ። እንኳን ስለ ተፈጥሮ፣ እንኳን ስለ ሰዎች፣ እንኳን ስለ ዘመን ይቅርና ተሸክመን ስለምንሄደው አካላችን እንኳን እንግዶች ነን። ምንድነው እረፍታችን ስንል አንተ ታውቃለህ የሚለው የእምነት ቃል እሱ እረፍታችን ነው። አዎ በሕይወቴ ምን እየተከናወነ ነው? አዎ በቤቴ ምን እየተከናወነ ነው? አዎ በሀገሬ ምን እየተከናወነ ነው? አዎ በዘመኔ ምን እየተከናወነ ነው? አልገባኝም። እግዚአብሔር ካወቀ ግን በሰላም እተኛለሁ። አማኝነት ማለት በእግዚአብሔር አዋቂነት ማረፍ ማለት ነው። አማኝ ሁሉን ልወቅ አይልም። አማኝ ሁሉን ልጨብጥ አይልም። አማኝ ሁሉን በቁጥጥሬ ስር አውላለሁ አይልም። አንተ ታውቃለህ ብሎ ግን ያርፋል። እረፉ እኔም አምላክ እንደሆንኩ እወቁ ነው የሚለው። እረፍት ያለው እልፍኝ ከአዳራሽ በመስራት አይደለም። እረፍት ያለው ደሴቶችን በመግዛትም አይደለም። እረፍት ያለው ዓለምን የሚያዞሩ መርከቦች ላይ በመሳፈር ላይ አይደለም። እረፍት ያለው የባህር ዳርቻ ላይ ቁጭ ብሎ የማዕበልና የወጀብን ጨዋታ በማየት አይደለም። እረፍት ያለው የመንግስታትን ምስጢር በማወቅም አይደለም። እረፍት ያለው እግዚአብሔርን በማወቅ ነው። እረፉ እኔም አምላክ እንደሆንኩ እወቁ። ዘመናችን አዎ ፈተና አለው፣ ግን መልስ አለው። እግዚአብሔር ለጥያቄዎቻችን መልስ አይሰጥም። እግዚአብሔር ለጥያቄዎቻችን መልስ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው መልስ ሊሆነን ነው እንጂ መልስ ሊሰጠን አይደለም። እሱ የጥያቄያችን ሁሉ መልስ ነው። እሱን ስናይ እናርፋለን። እሱን ስናይ ሐዘናችን ሁሉ ለቆን ይሄዳል። እሱን ስናይ ብርድ ብርድ የሚለን ጎናችን ሁሉ ይጸናል፣ ይሞቀዋል። እርሱ መልሳችን ነው። የዘመናችን ፈተና ብዙ ነው። የፈተናው ብዛት አይደለም የሚያሳስበው፣ የሚያሳስበው መልስ የሆነውን እግዚአብሔርን አለማወቅ ነው። አዎ ከኛ በላይ የሆኑ ጉዳዮች ከእርሱ በታች ናቸው። በእኛ ራስ ላይ የሚፋንኑ እንቆቅልሾች ለእርሱ መጫሚያ ናቸው። ሰማይ ዙፋኑ፣ ምድር መከዳው ነው። መከዳ ታውቃላችሁ፣ እጅ እንደዚህ የሚያርፍበት ትራስ ነው። ሰማይ ዙፋኑ፣ ምድር መከዳው ነው። ሁሉ በሁሉ ነው። እንድንጸልይ በልባችን እያንጎዳጎደ በሰማይ ደግሞ መልስ የሚሰጥ ነው። ጸሎታችንም መልሱም የሱ ነው። ከተከሳሽ ጋራ በክስ ሳጥን ውስጥ የሚቆም በዳኛ ወንበር ተቀምጦ የሚፈርድ ሁሉ በሁሉ ነው። አዎ የዘመናችን ፈተና ብዙ ነው፣ ግን መልሱ እግዚአብሔር ነው። ከዘመናችን ፈተና አንዱ ምንድን ነው አልን? መለኪያ መጥፋት ነው አልን። ስድስተኛውን ነጥብ እያየን ያለ ነው። መለኪያ መጥፋት። አፄ ቴዎድሮስ ሁላችን የምናውቃቸው ንጉሠ ነገሥት ናቸው። ዳግማዊ አፄ ቴዎድሮስ ይህ ሰው የአንዲት ምንትዋብ የምትባል ሴት ባሏን፣ አባቷን፣ ወንድሟን ገደሉባት። ክፉ ቀን ሲመጣ በር አይመልሰውም። ክፉ ቀን ሲመጣ መወርወሪያ አይመልሰውም። ክፉ ቀን ሲመጣ ይሄን ላስቀርልሽ አይልም። ስለዚህም ባሏ ሞተ፣ አባቷ ሞተ፣ ወንድሟ ሞተ። ሐዘን ሳይጠጡ ያሰክራል። በሐዘን ሰከረች። በአደባባይ ንጉሱን መሳደብ ጀመረች። በአደባባይ ንጉሱን መዝለፍ ጀመረች። በአደባባይ ንጉሱን ማሳቀል ጀመረች። ጠጅም አያምረኝ ድሮ ጠጥቻለሁ፣ ስጋም አያምረኝ ቋንጣ ሰቅያለሁ፣ ቢሻኝ ከአባቴ ቢሻኝ ከወንድሜ እበላለሁ። ሺህ ብረት ከቀኙ ሺህ ብረት ከግራው፣ ሺህ ሰራዊት ከኋላው ሺህ ሰራዊት ከፊቱ፣ ይሄን ሳታይ ሞተች።
ኮሶ ሻጭ እናቱ አንድ እግር በርበሬ መንቀል አቅቷችሁ አቃጥሎ ለብልቦ ፈጅቶ ይግደላችሁ። ይህን ሲሰማ ያጓራል አመሉ። ማን ነው ካላችሁ ምንትዋብ ነው በሉ አለች። ንጉሱ ሰሙ። ሁለት ጆሮ ያላችሁ እናንተ እንኳን የምትባሉትን ትሰማላችሁ። ሺህ ጆሮ ያለው ንጉስማ ሰሙ። ጠሯት። ይህንን ግጥም የገጠምሽብኝ አንቺ ነሽ አሏት። ልድገሙሎት አለቻቸው። ሰው የሚኖርለት ነገር ከጠፋው የሚፈራው ነገር የለም። ንጉስም እንዳሽከሩ ነው የሚታየው። ልድገሙሎት አለቻቸው። ደገመችላቸው። አሃ በእኔ ኪሳራ ገነት ልትገቢ ብለሽ ነው? አልገልሽም አሉ። እንደውም በሕይወት ዘመኗ ሁሉ ቀለብ ይሰፈርላት ብለው ቀለብ ሰፈሩ። በዚህ ጊዜ ባለሟሎቹ ቀረቡ። እንዴት ይህን ያደርጋሉ እንዴ? ዘመዶቿን ሁሉ ጨርሼ እንድታመሰግነኝ ነው ወይ የምትፈልጉት? በሉ ቀለብ ስፈሩላት አሉ። ሁሉም ቤት ቀን አለው። አፄ ቴዎድሮስም ቀኑ መሸባቸው። መቅደላ ላይ ሲሞቱ ይህቺ ሴት አስከሬናቸውን ይዛ አልለቅም ብላ ማልቀስ ጀመረች። እንደዛ ዘመናቸውን በሙሉ መውጫ መግቢያ አሳጥታ በአደባባይ ሲፈርዱ በአደባባይ ተገኝታ የምታዋርድ ሴት አስከሬናቸውን ይዛ እየየ ማለት ጀመረች። የትግራይን ንጉስ ሲንቁ ሲንቁ፣ የሸዋንም ንጉስ ሲንቁ ሲንቁ፣ የጎጃሙን ንጉስ ሲንቁ ሲንቁ ወንድ ያለ ራስሁ ገለው የማያውቁ ወንድ እርሶ ብቻ ነው ማለት ነው። አባ ግራኝ ሞተ የሆዴ ወዳጅ የሚያበላኝ ጮማ የሚያጠጣኝ ጠጅ። መቅደላ አፋፉ ላይ ጩኸት በረከተ፣ የሴቱን አናውቅም ወንድ አንድ ሰው ሞተ። አባቴን ባሌን ወንድሜን ቢገድሉብኝ ነበር መናደዴ፣ ልጄን ቢገድሉብኝ ነበር መናደዴ። ጨከኑ በራስሁ ይቅር ያለ ሆዴ አለች። እቺ ሴት ሚዛናዊ ነበረች። አዎ ባሏን ገለዋል። አዎ ወንድሟን ገለዋል። አዎ ልጇን ገለዋል። ግን በራሱ የሚጨክን በእኔ ሊራራ አይችልም። ደግሞም ከዚህ በኋላ መጥቶ ሊያጠቃኝ አይችልም። ተሸንፏል፣ ሞቷል፣ አለቅስለታለሁ አለች። ይሄ ብቻ አይደለም፣ ከቤተሰቧ በላይ ሀገሯን አተለቀች። የንጉሱ ሞት የሀገር ጭንቅ መሆኑን ተገነዘበች። እቺ ሴት ሚዛናዊ ነበረች። ዛሬ በግል ስንጠቀም አገር የተጠቀመ ነው የሚመስለን። በግል ስንጎዳ አገር የተጎዳ ነው የሚመስለን። ለምን ስንል የሚዛን መዛባት፣ ሚዛን ስለሚዛባብን ከአንድ ጎሳ አንድ ሰው ከበደለን ያ ሁሉ ጎሳ መጠረግ አለበት እንላለን። ከዚያ ጎሳ አንዱ እምቢ ብሎ ሲነሳ እዚያ ያለው ሁሉ ይጠረጋል። ሚዛን አልባነት። ሚዛን ሲኖረን ከእግዚአብሔር ሐሳብ ጋር እንስማማለን። ሚዛን ሲኖረን ለነገ ጸጸት አናስቀምጥም። ሚዛን ሲኖረን የራሳችንን መቃብር አንቆፍርም። አዎ ወገኖቼ፣ ይቺ ሴት ከሬሳ ጋር የምትጣላ ሴት አልነበረችም። ይቺ ሴት ሬሳ እየደበደበች ጀግና የምትሆን ሴት አልነበረችም። የሰው ሁሉ ፍጻሜ ሞት መሆኑን አመነች። የድሃ ልጇን ሞት ንጉሱ እንደሞተ አየች። የድሃ አባቷን ሞት ንጉሱ እንደሞተ አየች። እግዚአብሔር በዚህ ምድር ላይ ትክክለኛውን የፍትህ ሚዛን ለሞት አስጨብጧል ይባላል። ሁሉም ይሞታል። መከራ ሁሉ መጨረሻ የሌለው እንዳይመስላችሁ፣ ሞት ገደብ ይሰጠዋል።
ትዕቢት ሁሉ መጨረሻ የሌለው እንዳይመስላችሁ፣ ሞት ገደብ ይሰጠዋል። መጨረሻ የሌለው ለሁሉ መጨረሻ የሚከፍለው መድኃኔዓለም ብቻ ነው። መለኪያ መጥፋት። እኛ የሞቱትን ሳይቀር እንወቅሳለን፣ እንከሳለን። ሰሞኑን አንድ ሰው ሞተ ሲባል ሰምታችኋል። አንድ ዘፋኝ የነበረ ሰው፣ አንድ ሰው የጻፈውን ጽሑፍ አይቼ ተደነቅኩኝ። ነፍስ ይማር ነው የሚባለው በታሪካችን። የአንድን ሰው ክፉነቱን ለመጀመሪያ ጊዜ በኢትዮጵያ ታሪክ ስሰማ ነው። በእኛ ሀገር ሬሳ ቅዱስ ነው። በእኛ ሀገር የሬሳ ክፉ ታውቃላችሁ? የለም እኮ ቅዱስ ነው። ሲሞት በደሉን ሁሉ እንተዋለን። ያለ በደሉን ትተን የሌለ ጽድቁን እንናገራለን። በደሉን፣ ክፋቱን፣ ጭከናውን፣ ሰው ጠልነቱን ሰው ዘርዝሮ ሲጽፍ ደነገጥኩኝ። ሚዛን መጥፋት። በቁሙ ያልተናገርነውን ሲሞት እናወራለን። ይሄ የሚዛን መጥፋት ነው። ከሬሳ ጋር የሚደባደብ ጀግና አይባልም። ከሞተ ጋራ የሚታገል ጀግና አይባልም። መለኪያ መጥፋት። መለኪያ ሲጠፋ ወገኖቼ ብዙውን መለኪያ የለሽ ነው የምናደርገው። እየጠረገ የሚሄድ እየዳጠ የሚያልፍ ትውልድ ነው የምናፈራው። የተከታይ ብዛት እውነተኛ አያደርግም። የሚያስፈልገው የምንኖርለት እውነት እንጂ የሚኖርልን ሕዝብ አይደለም። የኖረልን ሕዝብ ሊገድለን ይችላል። የምንኖርለት እውነት ግን ብንሞት ትንሣኤ ይሰጠናል። ክብር ምስጋና ለእግዚአብሔር ይሁን። መለኪያ መጥፋት። ባለፈው 10 ነጥብ አይተናል። መለኪያ ሲኖር ምን ይከሰታል? መለኪያ ሲኖር ምን አይነት መገለጫ ይኖራል? 11ኛ ርቀትን ጠብቀን እንጓዛለን። ርቀትን ጠብቀን እንጓዛለን። ነፃነት የምንለው ነገር ትርጉሙ ምንድን ነው ካልን እግዚአብሔር ለሰው የሰጠውን የመኖር የመተንፈስ መብቱን ማክበር ነው። በምድር ላይ እውቅ ሰዎች ተነስተው ነፃነት አስመልሰው ይሆናል። ነፃነት የሰጠ ግን እግዚአብሔር ነው። የነፃነት ባለቤት እግዚአብሔር ነው። ነፃነት ሰጠናችሁ የሚሉ ካሉ ሰው በተፈጥሮ ነፃ ፍጡር ነው። ግዕዛን ያላቸው ፍጥረታት ብለን የምንጠራው ሰውና መላእክትን ነው። ምን ማለት ነው? ነፃነት ያላቸው አግዓዚያን ሲባል እናውቃለን አይደለ? ነፃ ህዝቦች ማለት ነው። ነፃነት የእግዚአብሔር ስጦታ ነው። የሰው ልጅ ክቡር ነው ከምንልበት ነገሩ አንዱ ነፃነቱ ነው። የተሻለ ሀገር እንፈልጋለን ካልን የተሻለ ሀገር ትርጉሙ ሁሉም የሚደመጥበት ሀገር ነው። የተሻለ ሀገር ትርጉሙ ሁሉም የሚከበርበት ሀገር ነው። የተሻለ ሀገር ትርጉሙ ሁሉ በእኩል ዓይን የሚታይበት ሀገር ነው። መለኪያ ሲኖር ርቀት ጠብቀን እንጓዛለን። በሌላው መንገድ ላይ ገብተን አንዘጋበትም፣ እንቅፋት አንሆነውም፣ አናሰናክለውም። ርቀት ጠብቀን እንጓዛለን። ባልጋበዙን በሰው ነገር ውስጥ አንገባም። የሚያመን የሚያቃስተን ነገር በትክክል ሸክማችን ነው ወይ? የወሬ ርዕሶች ሁሉ ሸክሞች አይደሉም። እግዚአብሔር ለእኔ ያሸከመኝ ሸክም ምንድን ነው? የተሰጠኝ ጥበብና ጉልበት ለሸክሙ ብቻ የሚረዳ ነው። አብዛኛው ሰው የጎበጠው እግዚአብሔር ያላሸከመውን ሸክም ተሸክሞ ነው። በምንድን ነው የምትጨነቁት?
በምንድን ነው እንቅልፍ የምታጡት? 90% የምትጨነቁለት ጉዳይ የለም። በትክክል አለ ወይ ብለን መፈተሽ አለብን። መለኪያ ሲኖረን ርቀት ጠብቀን እንጓዛለን። የሌላውን ሃይማኖት እናከብራለን። የሌላውን ቋንቋ እናከብራለን። የሌላውን ቀለም እናከብራለን። የሌላውን ባህል እናከብራለን። በማሳሰቢያ ሰው አያከብረንም። ስናከብረው ያከብረናል። ክብር ዘር ነው። ስትዘሩ ታጭዱታላችሁ። ክብር አንድ ስትሰጡ ሁለት በእጥፍ ይመጣላችኋል። የዓለምን ዕድሜ የሚያረዝመው ፍቅር ብቻ አይደለም፣ ክብርም ነው። ርቀትን ጠብቀን መጓዝ ሚዛን ሲኖር። 12ኛ የሰውን ድንበር አንዳፈርም። ሚዛን ሲኖረን የሰውን ድንበር አንዳፈርም። ሰዎች እነሱነታቸውን ስትወዱላቸው ደስ ነው የሚላቸው። ነፃነታቸውን ስትወዱ ግን ይጠሏችኋል። ልጆቻችንን በጣም ከመውደዳችን የተነሳ ከእቅፋችን እንዲለዩ አንፈልግም። ልጆች ሁልጊዜ የሚፈልጉት ከዛ እቅፍ ማምለጥን ነው። ነፃ የሚያደርጋቸው ሰው ሲመጣ እኛን ሸሽተው ወደሱ ይሄዳሉ። ሕፃናት እንኳ እነሱነታቸውን እንጂ ነፃነታቸውን የሚወድባቸው የመሰላቸውን ሰው ይጠላሉ። መለኪያ ሲኖረን የሰውን ድንበር አንዳፈርም። እግዚአብሔር አምላክ ሲሰራን ግላዊም ማህበራዊም አድርጎ ነው። የግል ህይወት አለን፣ የማህበር ህይወትም አለን። የግል ህይወታችን ከተሻረ የማህበር ኑሮ ሊኖረን አይችልም። ምክንያቱም የሞተ ሰው ማህበራዊ መሆን አይችልም። ማህበራዊ ለመሆን መጀመሪያ በግላችን መኖር አለብን። እኛ ብቻ የምናውቀው አስተሳሰብ አለን። እኛ ብቻ የምናውቀው አካል አለን። እኛ ብቻ የምናውቀው ምርጫ አለን። እግዚአብሔር ግላዊም ማህበራዊም አድርጎናል። መለኪያ ሲኖር የሌላውን ድንበር አንዳፈረው። ምናልባት የዛሬ ድንበሩ ጸጥታ መፈለግ ሊሆን ይችላል፣ ማክበር አለብን። ምናልባት የዛሬ ድንበሩ ብቻውን ሆኖ መጸለይ ሊሆን ይችላል፣ ማክበር አለብን። የሌላውን ድንበር ስናከብር የእኛም ድንበር እየተከበረ ይመጣል። 13ኛ መለኪያ ሲኖር ማህበራዊነትን ያጠፋ ግለኝነትን እናርቃለን። ራሳችንን ማዳመጥ አለብን። አዎ እግዚአብሔር ራሳችንን የምናዳምጥበት በየቀኑ ሰዓት ሰጥቶናል፣ አለማወቃችን እንጂ። አንዳንድ ጊዜ እግዚአብሔር እምቢ ያለውን ሰው አንዳንዱን በበሽታ፣ አንዳንዱን እስር ቤት፣ አንዳንዱን ስደት ሀገር፣ አንዳንዱን በረሃ አስቀምጦ ራሱን እንዲያዳምጥ ያደርገዋል። እግዚአብሔር ለራሳችሁ ሰንበት የማትሰጡ ከሆነ ሰንበት ያመጣል። የእስራኤል ልጆች ምድሪቱን አሳርፉ ተባሉ። 490 ዓመት ለምድሪቱ ሰንበት ከለከሉ። በ7 ዓመት አንድ ዓመት ምድሪቱ የማረሻ መውጊያ እንዳይወጋት እረፍት እንድታገኝ እግዚአብሔር ፈርዶላት ነበረ። የ490 ዓመት የምድሪቱ ሰንበት ስንት መጣ? 70 ዓመት። 70 ዓመት ከምድሪቱ ተነቀሉና ምድሪቱ አረፈች። 70 ዓመት ማረሻ አልወጋትም። 70 ዓመት ሰረገላ አልተነዳባትም። እግዚአብሔር የምድሪቱን ሰንበት አከበረ። እግዚአብሔር ለምድር ሰንበትም ይቆረቆራል፣ እንኳን ለእናንተ ሰንበት። በሕይወታችሁ ሰንበትን የማታከብሩ ከሆነ እግዚአብሔር ቆጥሮ ሰንበት ያመጣል። የሕይወት ሰንበት። አንዳንድ ግለኝነቶች ማህበራዊነትን የሚያጠፉ ናቸው። በጣም ግለኝነት፣ በጣም ገለልተኝነት፣ የሚፈልገው ነገር ሳለ ብቻ መስኮቱን ከፍቶ ይህንን አምጡ የሚል ግለኝነት፣ ሰዎችን ለጥቅም ብቻ የሚፈልግ ግለኝነት በእግዚአብሔር ዘንድ ጽዩፍ ነው። ማህበራዊነትን ያጠፋ ግለኝነትን፣ ግለኝነትን ያጠፋ ማህበራዊነትን እናርቃለን ሚዛን ሲኖረን። አንዳንድ ማህበራዊነት ደግሞ ምንም ራስን ማዳመጫ ጊዜ የለውም። አንዳንድ ማህበራዊነት በራሱ ሱስ ነው። ከጫጫታ መለየት አለመቻል ነው። ሚዛናዊ ስንሆን ማህበራዊነትን ያጠፋ ግላዊነትን፣ ግላዊነትን ያጠፋ ማህበራዊነትን እናርቃለን። 14ኛ የሚያገለግሉንን እናከብራለን። የሚያገለግሉንን እናከብራለን። ሁላችንም ብንሆን ፎቶ መነሳት የምንፈልገው ከሜዳ አህያ ነው ከቤት አህያ ነው? ከማን ጋር ነው? እስቲ የሚያገለግሉንን አንወድም። የሜዳ አህያ ፈጣን ነች፣ ግን አትደርስልንም። የሜዳ አህያ ጉልበታም ነች፣ ግን አትሸከምልንም፣ አትሸከመንም። የሜዳ አህያ ውብ ናት፣ ከፎቶ ውጭ ለምንም አትጠቅምም። የቤት አህያ መልክ የላትም፣ ፈጣን አይደለችም፣ ጉልበቷም ያን ያህል ነው፣ ግን ታገለግለናለች። ሚዛናዊ ስንሆን የሚያገለግሉን እናከብራለን። አክብሮት የምትሰጡት ለማን ነው? ለማን ነው ወገኖቼ? ያማረ ለብሶ ለሚሽቀረቀረው ነው? አክብሮት የምትሰጡት ለማን ነው? መጀመሪያ ለሚያገለግሏችሁ፣ መጀመሪያ ቆሻሻችንን ለሚደፉ ድሆች፣ በቁማችን ቆሻሻችንን ለሚደፉ፣ በሞታችን ሬሳችንን ለሚገንዙ ለእነርሱ ነው ቅድሚያ መስጠት ያለብን። የምድር በረከት እየተነሳ የሚመጣው የሚያገለግሉንን ስንንቅ ነው። ከቤታችሁ ስትወጡ የቆሻሻ መኪና ላይ የእኛን ቆሻሻ ተሸክመው የሚሄዱትን ባያያችሁም እጅ ንሱ። ጸድተን የምንወጣው እነርሱ የእኛን ቆሻሻ ስለወሰዱ ነው። የሚያገለግሉንን እናከብራለን። ሚዛን ሲኖረን እጆቹ እንዲቆሽሹ የማይፈልገው በአማረ ወንበር ላይ ሲሽከረከር የሚውለው ፀሐይን የተጸየፈው እሱ ትንሽ ደሞዝ ይሰጠዋል። ለሚለፋው መንገድ ለሚጠርገው ብዙ ይከፈለዋል። ሚዛን ሲኖር፣ ፍትህ ሲኖር፣ አዎ አገልጋዮቻችንን እናከብራለን፣ የሚሮጡልንን እናከብራለን። ሚዛን ሲኖረን። 15ኛ ሚዛን ሲኖር የከበረውን ከተዋረደው እንለያለን። የከበረውን ከተዋረደው እንለያለን። በእውነት ለእግዚአብሔር ምስጋና ይሁን። እግዚአብሔር ክፋትንና ደግነትን በነጭና በጥቁር ነው የጻፈልን። አደናጋሪ አይደለም። ስነ መለኮታዊ ትንታኔ አያስፈልገውም። አንዳንድ አንቀጾች የሕግ ትንታኔ ይፈልጋሉ። የሕግ ባለሙያዎች ይሞክራሉ። እንደገና ሕገ መንግስቱ የወጣበት አካል ደግሞ ሕገ መንግስቱ የወጣበት ፓርላማ ደግሞ ይተነትናል። ሕገ መንግስታዊ ትርጉም ይሰጣል። የእግዚአብሔር ቃል ግን አትስረቅ፣ አንድምታ ያስፈልገው አትስረቅ፣ አትግደል፣ አንድምታ ያስፈልገውም አትግደል ነው። እግዚአብሔር መጽናናቱንና ትእዛዙን በግልጽ ቋንቋ ነግሮናል። የእኛ አምላክ የሚገኝበት የምስጢር ቁጥር የለውም። የሚገኘው በቅንነት ነው። የሚገኘው በየዋህነት ነው። የሚገኘው በትህትና በስሙ በመጸለይ ነው። ሚዛን ሲኖር የከበረውን ከተዋረደው እንለያለን። የቱ ነው የሚያሳፍረው? የቱ ነው የሚያኮራው? የቱ ነው በእግዚአብሔር ፊት ሞገስ ያለው? የቱ ነው በእግዚአብሔር ፊት ሚዛን ያጣው? ሚዛን ሲኖረን የከበረውን ከተዋረደው እንለያለን። የዘመናችን አንዱ ፈተና የከበረውን ከተዋረደው መለየት አለመቻል ነው። ሁልጊዜ እንሰማለን አይደለ?
እኛ ኢትዮጵያውያን በአደባባይ መብላት እናፍራለን፣ በአደባባይ ማቆሸሽ ግን አናፍርም። የቱ ነው የሚያሳፍረው ወገኖቼ? የከበረውን ከተዋረደው እንለያለን። ሚዛን ሲኖር፣ ሚዛን ማለት ምን ማለት ይመስላችኋል? እግዚአብሔር በውስጣችን ያስቀመጠው ፍትህ ፈላጊ ማንነት ነው። 16ኛ ሚዛን ሲኖር ብርሃንን ጨለማ፣ ጨለማን ብርሃን አንልም። ጣፋጩን መራራ፣ መራራውን ጣፋጭ አንልም። በእውነቱ ሚዛን ካለን የእግዚአብሔር ቃል ተዘርግቶ ዓለማዊ ቦታ አንሄድም። ሚዛን ካለን ጸሎት እያለ ምድራዊ ወሬ አናሳድድም። የእግዚአብሔር ነገር እያለ ለሰው ነገር ዋጋ አንሰጥም። ከእግዚአብሔር ጋር የምንኖረው በሚዛን ነው። 17ኛ ሚዛን ሲኖር መሳደብን ነፃነት ብለን አንጠራውም። መሳደብን ነፃነት ብለን አንጠራውም። ነፃነት ማለት ትክክለኛውን ነገር የማድረግ ፈቃድ ማለት ነው። ትክክል ያልሆነውን ነገር የማድረግ ፈቃድ እርሱ በተዘዋዋሪ ባርነት ነው። ነፃነት ራስን ከክፋት ማላቀቅ ነው። ነፃነት ራስን ከአመፅ ነፃ ማውጣት ነው። ሰው ከክፋቱ ሳይላቀቅ ከገዢዎች ቢላቀቅ ምንም ትርጉም የለውም። ለዚህ ነው ኢየሱስ ክርስቶስ ወደ ምድር ሲመጣ የዓለም ገዢዎች ሮማውያን ነበሩ። ከሮማውያን ነፃ ሊያወጣ ሳይሆን ከክፋታችን ነፃ ሊያወጣን መጣ። ሚዛን ሲኖረን መሳደብን ነፃነት ብለን አንጠራውም። ነፃነት ተብሎ የሚጠራው ነገር ዛሬ የከበሩ ሰዎችን በማዋረድ ነው። ወገኖቼ የከበሩ ሰዎችን በማዋረድ ክቡር መሆን አይቻልም። ልንታወቅ እንችላለን። በምንድን ነው የታወቅነው ነው። ቢንላደንም በአሸባሪነት ታውቋል። እማሆይ ትሬዛም በሰጪነት ታውቀዋል። በምንድን ነው የታወቅነው? አዎ እኛ ባፋችን እንናገራለን፣ ነገስታት ደግሞ በጥይት ይናገራሉ። የተካከለ አይደለም። በምንም መንገድ አመፀኛ ገዢዎች እንኳ ቢሆኑ ዘር ማንዘር ሄደን መሰዳደብ አይገባንም። ወላጅ ጠቅሰን መሰዳደብ አይገባንም። አስተዳደግ ጠቅሰን መሳደብ አይገባንም። 18ኛ ሚዛን ሲኖረን ባሳደጉን ማፈር እናቆማለን። ብዙ ሰው ሚዛን የለውም። ካደገ በኋላ ለሚፈልጉት ዋጋ ይሰጣል እንጂ ላሳደጉት፣ ለዚህ ላበቁት ለእግዚአብሔር ወኪሎች ክብር የለውም። ወገኖቼ እናንተ እንድትቆሙ ይወደቁላችኋሉ። የእናንተ ዕድሜ እንዲረዝም ዕድሜያቸው ያጠረላችሁ ብዙ ቤዛዎች አሉ። በእናንተ ፊት ላይ ያለው ውበት የመጣው ወላጆቻችሁ ማዲያት ተሸክመው ነው። ዋጋ ተከፍሎልናል። የእግዚአብሔር ብቻ አይደለም፣ የሰውን ዋጋ የማያውቅ ሰው የእግዚአብሔር ደጅ ይዘጋበታል። በሰው ሕይወት ውስጥ ትልቁ ውርደት ላሳደጉት ክብር አለመስጠት ነው፣ ዋጋ አለመስጠት ነው። ሚዛን ሲኖረን። 19ኛ የመጣንበትን እናስባለን። የምትሄድበት እንዳይጠፋ የመጣህበትን አትርሳ ይባላል። የመጣበትን የረሳ ሰው የሚሄድበት ይጠፋዋል። ትላንቱን የማያስብ ሰው ነገው ጨለማ ይሆንበታል። የመጣንበትን ማሰብ አለብን። ብዙ ሰው የሚፈልገው ነገር እኔ የኖርኩት ልክ እንደዚሁ እንዳሁን እንደምታዩኝ ነው ብሎ መተረክ ይፈልጋል። እንዳለ የሚኖር ቋጥኝ ብቻ ነው።
አለት ብቻ ነው፣ ተራራ ብቻ። ተራራም አንዳንዴ ይጎላል። መንገድ ሲቀደድበት ይቀንሳል። የሰው ልጅ የሚያሰኘው ታሪክንም ታሪክ የሚያሰኘው ሸለቆና ተራራ ሲኖረው ነው። ከፍታም ዝቅታም የእናንተ መገለጫ ነው። ክብርም ውርደትም የኖራችሁበት ድምር ውጤት ነው። የመጣንበትን እናስብ። አንድ በሀገራችን ትልቅ ሚኒስትር የነበሩ ሰው፣ በጣም ስማቸው በጣም ገናና የነበሩ ሰው ቃለ መጠይቃቸውን ሰሞኑን ሰማ ነበረ። እኚህ ሰው ለረጅም ለ30 ስንት ዓመታት ያህል ዝም ብለዋል። ከሀገር ወጥተው የታወቁ ሰው ናቸው። ሲናገሩ ብዙ ሰው አሉ፣ መካከለኛ ገቢ ካላቸው ቤተሰብ ነው የተወለድኩት ይላል። እኔ መካከለኛንም አላውቀውም። ምንም ከሌለበት፣ ፍጹም ድህነት ካለበት፣ የሚበላው ነገር ከሚያጠራጥርበት፣ ከሺህ አንድ ሰው ከማይወጣበት ሰፈር ውስጥ ነው የወጣሁት አሉ። ወገኖቼ ታሪካችን እኮ አልፏል። ለምን እንፈራዋለን? እግዚአብሔር አሳልፎታል። ያ ባይሆን ኖሮ የዳዊት መግደል ለምን ይጻፋል? ስርየት ስላገኘ እኮ ነው። የጴጥሮስን መክዳት የጻፈው ማርቆስ ነው። ያጻፈው ራሱ ጴጥሮስ ነው። ተራራውም ሸለቆውም ታሪካችን ነው። ሕይወታችን ያሳለፍነው ውጣ ውረድ፣ እሱን ስንተርከው በውጣ ውረድ ውስጥ ለሚያልፉ ጉልበት ነው የሚሆነው። ሰው የሚናገረው አለው የሚባለው በመከራ ሲያልፍ ብቻ ነው። ምቾት ምን ታሪክ አለው? ምንም እኮ ታሪክ መብላት፣ መጠጣት፣ መታመም ነው። ምቾት ታሪክ የለውም። ትግል ነው ታሪክ ያለው። መከራ ነው ታሪክ ያለው። ውጣ ውረድ ነው ታሪክ ያለው። እግዚአብሔር በታሪካችን ላይ የእሱን ስም ስለጻፈበት ክብር ምስጋና ለእሱ ይሁን። ታሪካችንን የለወጠ እሱ ነው። የራቀውን ያቀረበልን እሱ ነው። ተራራውን የደለደለልን እሱ ነው። የማይታለፉ ቀኖችን ያሳለፈን እሱ ነው። ማንም በሌለበት ዘመን ወገን ዘመድ የሆነን እግዚአብሔር ነው። የምድረ በዳው ጓደኛ የበረሃው አነጋጋሪ ነው። ከአለት ላይ ውሃ ያፈለቀልን፣ ከደመና መና ያዘነበልን፣ ፍላጎታችንን ከሚገኝበት ቀርቶ ከማይገኝበት ዘመን ከማይገኝበት ሁኔታ የላከልን እሱ ነው። እሱ በቀትርም ማዝነብ ይችላል። ክብር ምስጋና ለእርሱ ይሁን። አዎ ሚዛን ሲኖረን የመጣንበት እናስባለን። ምናልባት ዛሬ እግዚአብሔር በረከት ሰጥቶን እንዴት ሰው 5 ሳንቲም ይቸግረዋል እያልን ይሆናል። ይቸግራል። ይሄ ከተማ በብዙ ድህነት የኖረ ነው። 20 ሳንቲም ተይዞ 5 ሳንቲም ጠፍቶ በእግራችን ባስ መሳፈር አቅቶን የሄድንበት ዘመን አለ። ከሌለ 5 ሳንቲም ይቸግራል። ሩቅ ነው አንድ ብር ከሌለ ወገኖቼ። በዛሬው ሁኔታችን በዛሬው መዳረሻችን እየመጡ ያሉትን ወጣቶች አንለካቸው። እየመጡ ያሉትን ድሆች አንለካቸው። የእንግሊዝ ንግስት ልጅ አፍሪካ ተራበ ቢሏት አይስክሬም አይበሉም አለች አሉ። እንደው ቢቸግር ቢቸግር ለእሷ የመጨረሻ ምግቧ እሱ ነው። አዎ እንደ እንግሊዝ ንግስት ልጅ አለ ማሰብ ያለብን፣ የመጣንበትን ማሰብ አለብን። ዳዊት በበደለ ጊዜ እግዚአብሔር ያደረገው ምንድን ነው? ከእረኝነት ቤት አወጣው አለው። ዳዊት ጠፋው ታሪኩ። ከእረኝነት ቤት አወጣው፣ የጌታህን ዙፋን አወረስኩ አለው። እዚህ የደረስከው በጉልበትህ አይደለም፣ ወዳጅ እንድትገልበት አይደለም ዙፋን የሰጠሁ አለው እግዚአብሔር። አዎ በተሰጠን ነገር ስንባልግ እግዚአብሔር የመጣንበትን ያስታውሰናል። ወገኖቼ ክለሳ አለ። ጤና ላይ ከሆንን የበሽታ ክለሳ አለ። ሀብት ላይ ከሆንን የድህነት ክለሳ አለ። ክብር ላይ ከሆንን የውርደት ክለሳ አለ። እግዚአብሔር የመከራ ድሃ አይደለም። የመጣንበትን እናስባለን ሚዛናዊ ስንሆን። ዛሬ ሰው ራበኝ ሲል የራበንን ቀን ማሰብ አለብን ወገኖች። ወደን ፈቅደን ለሃይማኖት ስርዓት ተገዝተን ስንጾም እንኳ ረሃብ ያንቀጠቅጠናል። ውሃ ከጠፋ ውሃ ያንቃችኋል። ውሃ ከጠፋ ውሃ ይጠማችኋል። ምግብ የለም ሲባል የማትበሉት ሰዎች ብዙ መብላት ትፈልጋላችሁ። የለም ብቻውን ያስርባል። ረሃብ ድምፁ ያስርባል። ወገኖቼ ረሃብ ድምፁ ያስርባል። የመጣንበትን ማሰብ። 10 እንጀራ ስንጋግር አንዷን እጥፍ አድርገን መስጠት አለብን። ብዙ ወልዳ ለልጆቿ ምን ልስጥ እያለች የምትጨነቅ ሰማይን በእንባ ያስጨነቀቻለች። እናሳርፋት ወገኖቼ። ዛሬ የምንሰጠው ምግብ እኮ በራሱ የተወጋ ነው። ጤናም የማይሰጥ ነው። ለሞትም የሚያዳርስ ነው። ለእሱም እንነፍጋለን። ሚዛን ሲኖረን የመጣንበት እናስባለን። 20ኛ የሰውን ዋጋ እንረዳለን። የሰው ዋጋው በስድስተኛው ቀን መፈጠሩ፣ ሁሉ ከተፈጠረ በኋላ እግዚአብሔር በመጨረሻው ቀን ሰውን ፈጠረው። ለምን መሰላችሁ? የፍጥረቴ መደምደሚያ ጉልላቱ ራሱ ሰው ነው ብሎ ፈጠረ። ሰው የፍጥረት ጉልላት ነው። ሰው የእግዚአብሔር ፈርጥ ነው። ሚዛን ሲኖረን የሰውን ዋጋ እንረዳለን። ሁላችንም ያለ ሰው ድጋፍ ዛሬን አላየንም። እግዚአብሔር ረድቶናል። ልድገምላችሁ፣ እግዚአብሔር በሰው ረድቶናል። ሰዎች በረከቶቻችን ናቸው። ደግሞ እንደ እምነታችን ነው። አጥፊያችን ካልነው ያጠፉናል፣ በረከታችን ካልነው ይባርኩናል። የሰውን ዋጋ እንረዳለን ሚዛን ሲኖረን። ሐዘኑ ያለ ሰው አይገፋም። ደስታው ያለ ሰው አይደምቅም። ለሰው ዋጋ መስጠት አለብን። ለሰዎች እናስፈልጋቸዋለን። ሰዎች ለእኛ በጣም ያስፈልጉናል። ነቢያት ሰው እኮ ናቸው። ሐዋርያት ሰዎች እኮ ናቸው። ሊቃውንት ሰዎች ናቸው እኮ። እነኚህ ሰዎች ግን እግዚአብሔርን ያየንባቸው መስታወት ናቸው። ወገኖቼ ሰው የለም በሚባልበት ዘመን በጣም ሰው አለ፣ በጣም አለ። አንድ ሰው ሲነግረኝ በመንገድ ስጓዝ አንድ ሽማግሌ አስቆሙኝ። ልጄ ልጄ ቁም አሉኝ አሉ። ምን ሊሉኝ ነው አልኩኝ አለ። ሰማ ሰው አለ እንዳንል ሰው የለም፣ ሰው የለም እንዳንል ሰው አለ ብለውኝ ጥለውኝ ሄዱ አለ። የለም ስትሉ አለ፣ አለ ስትሉ ደግሞ ይጠፋል። ግን ሚዛን ሲኖረን የሰውን ዋጋ እንረዳለን። ለጎረቤቶቻችን መጸለይ አለብን። ጎረቤቱ በሙሉ ፈርሶ ብቻችንን ከተማው ላይ ብንቀርስ እንዲሁ ትንፋሻቸው እንቅልፍ ነው። ትንፋሻቸው ከቤቴ ለመውጣት ድፍረት ነው። ሰው ይኑር ወገኖች፣ የሰውን ዋጋ እንረዳለን ሚዛን ሲኖረን። ዛሬ ስልጣናችን፣ ሀብታችን፣ ጥቅማችን ከሰው ይበልጣል ወይ? ሰው አይርገፍ ሁሉ ይቅርብኝ አንልም ወይ? የሰው ዋጋ የሚረግፈው ወጣት አያሳዝንም ወገኖች? ባንወልደው ልጃችን አይደለም ወይ? የሚረግፈው ወታደር አያሳዝንም ወይ? ወንድማማች ተጋድሎ ጀግና አይባልም። በወንድማማች መጫረስ ጀግና አይወጣም። የሚወጣው ሀፍረት ብቻ ነው። የሰውን ዋጋ ማወቅ አለብን፣ ማወቅ አለብን። እንዴት መስቀል ይዞ መሃል የሚገባ እንዴት ጠፋ ወገኖቼ? እንዴት ጠፋ? በይስሙላ መግለጫ እዚች ከተማ ላይ መኖር እስከ መቼ ነው? ተው የሚል የሚገላግል ሽማግሌ ምን ነው ጠፋ? ሚዛን ሲኖረን የሰውን ዋጋ እንረዳለን። የኔ ክብር ይቅር፣ የኔ ጥቅም ይቅር፣ ሰው ይኑር እንላለን።
በዚህ በኦሮምኛ አንድ ምሳሌ አለ። ሰውየው ተራራ ይናድብህ ወይስ ሕዝብ ይናድብህ አሉት። ተራራ ይናድብኝ አለ። ለምን ቢሉት ሕዝብ ያነሳልኛል። ሰው ጥሩ ነው። እግዚአብሔር ፍጥረትን ሁሉ ሲፈጥር መልካም ነው አለ። ሰውን ሲፈጥር እጅግ መልካም እንደሆነ አየ አለ። ክብር ምስጋና ለእርሱ ይሁን። ሰው መልካም አይደለም፣ እጅግ መልካም ነው። እጅግ መልካም ነው። አዎ ዘመኑ ከፍቷል፣ ግን ሰው እጅግ መልካም ነው። ራሳችሁን አሻሽሉ እንጂ ሰው ለማሻሻል አትሞክሩ። ጥሩ ሰው ከመፈለግ ጥሩ ሰው መሆን ነው። ከኛ እንጀምር። ሰውነት እየተስፋፋ ይመጣል። እንቀጥላለን። ለአምላካችን ለእግዚአብሔር ክብር ለእኛም በረከት ይሁን። አቤቱ እናመሰግንሃለን፣ አቤቱ እናከብረሃለን። ስለሰጠህን ጊዜ ስለ በጎ በረከትህ በሰማይም በምድርም ክብር ምስጋና ለአንተ ይሁን። እንደ ቸርነትህ ጌታ ሆይ ሚዛን ያለን ሰዎች እንድታደርገን፣ አስተዋይ ሰዎች እንድታደርገን፣ የትላንቱን የዛሬውን የነገውን የምናይ ሰዎች እንድታደርገን አቤቱ እንማጸናለን። በሰጠህን ትምህርት በመራህን ብርሃን ለመራመድ አቅም ሁነን። ሀገራችን ኢትዮጵያን ሕዝቧን የሚመሯትን በቸርነት አስብልን። በረሃብ የሚጎዳውን ወገናችንን፣ በጦርነት የሚረግፈውን ወገናችንን ጌታ ሆይ ትንንሽ ልጆቻችንን ታናናሾቻችንን ሁሉ በቸርነት አስብልን። ሰላማዊ ዘመን እዘዝልን። ጦርና የጦር ወሬ የምንሰማበትን ከምድሪቱ ላይ አቤቱ አርቅልን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።